26ኛው ዓለም አቀፍ የሀረር ቀን በዓል ምክንያት በማድረግ የአብሮነት ቀን ተከበረ። በበዓሉ ላይ የተገኙት የሀረሪ ክልል ርዕሰ መስተዳደር ኦርዲን በድሪ ኢትዮጵያውያን የሚያጓሯቸው የጋራ ባህል፣ አኗኗርና እሴቶች በርካታ በመሆናቸው አብሮነትን ይበልጥ ማጎልበት ይገባል ብለዋል። የተዛቡ የጥላቻ ትርክቶችን መከላከልና ኢትዮጵያዊነትን የሚገነቡ የወል ትርክቶችን ማጉላት እንደሚገባም ጠቁመዋል። የክልሉ ሕዝብ መገለጫ የሆነው የሰላም፣ አብሮነትና የመቻቻል እሴቶች ሳይሸራረፉ ለቀጣዩ ትውልድ ማስተላለፍ ይገባል ሲሉም አክለዋል። ከዚሁ ጉዳይ ጋር በተገናኘ በሀረር ስቱዲዮ የሚገኙ እንግዳ ጋብዘናል። ተጨማሪ መረጃዎችን እንዲሰጡን ታሪክ አዋቂው ኑረዲን አብደላ ናቸው በቀጥታ መስመራችን ላይ የሚገኙት። እንዴት ውለዋል እንግዳችን? እንግዲህ የሀረር የሰላም፣ የፍቅርና የአብሮነት እሴት መገለጫዎች ስለመሆናቸው ይነገራልና ይህንን የአብሮነት እሴት ይበልጥ ለማዳበር ምን መደረግ አለበት?
ይሰማል?
ይቀጥሉ እንግዳችን።
አዎ፣ አመሰግናለሁ ስለጋበዛችሁኝ። በመሰረቱ አብሮነት የሚመጣው በተለያዩ የማህበረሰቡ እሴቶች ናቸው። እሴቶቻችን በትምህርት፣ በንግድ፣ በባህል ትስስር ላይ የተመሰረተ ነው። ሀረር በታሪኳ እንደሚታወቀው ሁሉ በንግድ፣ በእውቀት እንዲሁም በአብሮነት ረጅም እድሜ ያላት ሀገር ነው። ይህ ትስስሩ በማህበረሰብ ውስጥ እጅግ አንድነትን ፈጥሯል። ለምሳሌ ከውጭ የሚመጡት ነጋዴዎች ወደ ከተማ በንግድ ትስስር ይፈጥራሉ። ማህበረሰቡም ለግብይት ሲመጣ አንድነቱን አጠናክሮ በዛ እሴት ውስጥ አንድነቱን፣ ፍቅሩን፣ መተማመንን ይፈጥራል ማለት ነው። በሌላ በኩል ደግሞ ሀረር የምትታወቀው በትምህርት፣ በእውቀት በማሰራጨት ነው። እውቀትን ለመማር ከባህር ተሻግረው የሚመጡ በአካባቢው እንዲሁም በማህበረሰቡ ውስጥ ለመማር የሚመጡ ኃይላት እዚህ መጥተው አንድ ላይ ተምረው ፍቅርን፣ ትስስርን፣ diversity፣ የተለያዩ ትስስሮች፣ የተለያዩ ልዩነቶች ቢኖራቸው በባህል፣ በእምነት ያንን ለመማር የሚመጡ ኃይላት ትስስርን ይፈጥራሉ ማለት ነው። በአሁኑ በዘመናችን ደግሞ ሀረር የቱሪስት መዳረሻ ነው። ቱሪስት መዳረሻ ደግሞ attraction ኑ የተለያዩ የቱሪስት እሴቶቻችን አሉ። እነዚህ የቱሪስት ወይም የባህል፣ የቅርጽና የታሪክ እሴቶቻችን ከተለያዩ ዓለማት የሚመጡትን ኃይላት አንድነትን፣ ባህልን፣ ትውውቅን diversity ው እንዳለ ሆኖ ያጠናክራል ማለት ነው። እንግዲህ በታሪክ ላይ ብዙ መንገድ ተጓዦች ወደ ሀረር መጥተዋል። ስለ ሀረር ጽፈዋል። ስለ ሀረር ተናግረዋል። ሁሉም አንድ ላይ የመሰከሩት ምንድን ነው? የሀረር ሕዝብ ወይም ሀረር ማህበረሰብ በባህሉ፣ በእምነቱ፣ በትምህርቱ፣ በንግዱ ከሌሎች ዓለማት ጋር የሚያደርገው ትስስር፣ ከአካባቢው ማህበረሰብ ጋር የሚያደርገው ትስስር ቀጣይ ሆኖ እስከ ዛሬ ድረስ ዘልቋል ማለት ነው። አሁን ደግሞ በዘመናችን ላይ የተለያዩ ቴክኖሎጂ፣ social media፣ እነዚህ ሁሉ ስለ ሀረር እሴቶች የሚገልጹ ብዙ መገለጫዎች አሉ። ከነዚህም ውስጥ ትልቁ የጭስ አልባው ኢንዱስትሪ የሚባለው ቱሪዝም ነው። በቱሪዝም ደግሞ በርካታ የሀገር ውስጥና የውጭ ዜጎች ወደዚህ አካባቢ እየመጡ ይገኛሉ። ከነዚህም ውስጥ ዲያስፖራው አንዱ ነው። ዛሬ አንድነት መገለጫችን የሆነው በሀረር July 4 ከማህበረሰቡ ጋር ትስስር ፈጥረን፣ አንድነት ፈጥረን በኢኮኖሚ፣ በልማት በሚቻለው መንገድ ሁሉ ለማድረግ ሁሉም ባለው ችሎታ ሀገሪቷን እንደሚገነቡ ቃል ገብተናል ማለት ነው። በዚህ ነው የምንገኘው።
በጣም እናመሰግናለን። የታሪክ አዋቂ ኑረዲን አብደላ ስላጋሩን መረጃ መልካም ቀን።